ሰላም ሰላም፣ ውድና የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት የክርስቶስ ሰላም ብዝት ብዝት ይበልላችሁ። እኔ ጋ አማን በአማን ነው። ፈጣሪ ሀገራችን ኢትዮጵያ ይጠብቅልን። ሀገር ከሌለን ምንም ነገር ብንሰራ ዋጋ የለንምና ዋናው ነገር ሀገራችንን እግዚአብሔር አምላክ ይጠብቅልን። ለወንድሞቻችን ሰላሙንና ፍቅሩን ይስጥልን፣ ወደ አንድ ያምጣልን። ድል ለጀግናው ፋኖ እንላለን ማለት ምክንያቱም ኢትዮጵያን ነጻ የሚያወጣት ፋኖና ፋኖ ብቻ ስለሆነ እንደዛ ምላችሁ ማለት ነው። እንደዛ ስላችሁ ደግሞ የሚመራችሁ ባንዳዎች ምንም ማድረግ አይቻልም። በቃ ጊዜው የፋኖ ነው ብለናል ማለት ነው። ልጅቷ ዛሬ ደግሞ የምናቅጣት እንዳትሉ፣ ያው እኔ ከፋኖና ከፋኖ ውጪ ወደ ውጪ ነውና ሲቀጥል ማለት ነው ወንድሞቼ፣ እህቶቼ፣ አጎቶቼ፣ አባቶቼ፣ አክስቶቼ ብላለች እሙዬ ማለት ነው እና ልጆቼ ዛሬ የመጣሁላችሁ በአዲስ ቪዲዮ ነው ማለት ነው። ቪዲዮዬን እስከ መጨረሻው ይዩልኝ፣ ሰዓት ይቁጠርልኝ። ምን ችግር አለው እናንተ አሁን ደገፍ ብታረጉኝ? እኔም እኮ እህታችሁ ነኝ እኮ፣ እኔም እህታችሁ ነኝ። አንዲት ኢትዮጵያዊ ድሃ ምስኪን እና ደግፍ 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 አድርጉኝ ማለት ነው። ደግፍ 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 እንዳልወድቅባችሁ ማለት ነው። ሲቀጥል አዲስ የሆናችሁ ቤተሰቦች ይችን ድምጽ የምታዳምጡ ማለት ነው subscribe አድርጉኝ። እንዲሁ ልለምናችሁ subscribe የምትለዋል እየነካችሁ ቤተሰባችሁ አድርጉኝ ማለት ነው። ነባር ቤተሰቦቼ ደግሞ like share እያደረጋችሁ አበረታቱኝ። Like አድርጉኝ። Like አትንፈጉ፣ like አድርጉ ማለት ነው። ሲቀጥል እንግዲህ ዛሬ በሁለት ነው የመጣሁላችሁ፣ በሩታ እናትና በሩታ እህትና በሩታ በሶስቱ ማለት ነው ዛሬ የመጣሁት ማለት ነው። እንዴ ላጥረገርጋቸው ነው። አሁንስ አበዙት አበዙት አልኳችሁ፣ በቃ አበዙት። እቺ ነሽና ምን ልላችሁ መሰላችሁ እንግዲህ ትናንትና የሩታ እህት ሜላት ነው ማርታ ነው ማን ነው ስሟ ማያዝልኝም የለቀቀችው ቪዲዮ ነበረ። እንግዲህ እንደ እናትና እንደ አባት እንደ ትልቅ ሰው እናስብ ከተባለ ያው እነሱ ነገሩን እናብርደው ብለው ማብረድ ነበረባቸው ነው የምለው በእኔ በኩል ማለት ነው። ግን እሷም ቪዲዮ ስትሰራ ይችን ቪዲዮ ስትሰራ ሁለቱም ሲመላለሱ እኛንም አወነዛዛጋገቡን አወዘጋጋገቡን ማለት ነው። በቃ እንዴት ነው አምታቱን እኮ ግራ ገባን። ሲቀጥል የሩታ እናት ብዙ ነገር እያሉ ነበረ። ይቅርታ መጠየቅ ነበረብሽ። አዎ ይቅርታ መጠየቅ ነበረባት። ግን ደግሞ ያሳለፈቻቸውን ነገሮች እነዛን ነገሮች ስታስብ ድንገት እንባዋ መጣላት እና ወደ ስሜት ስትገባ እነዛን ነገሮች ተናገረች። ልጅ ነችና ማለፍ ይገባዎታል እማምዬ ነው የምለው ማለት ነው። ለማማ ነው ይሄ መልእክቴ ነው። ለእህትየዋ ደግሞ አታሽቃብጭ ነው ብላት። እውነት እውነቴ ነው የምላችሁ። እኔ የሩታ እህት በጣም አሽቃባጭ ናት። አሽቃባጭ ማለት አሽቃባጭ አይግለጣትም። እኔ ራሱ አሽቃብጣለሁ፣ ግን እኔ እንጃ በስመ አብ ከእኔ ትበልጣለች ስታሽቃብጥ ማለት ነው። ሲቀጥል ደግሞ ማለት ነው ሲቀጥል እናትና አባቷን ወደ ሚዲያ ከማምጣት እሷ ራሱ ከፈለገች ራሱ እህቷን መልስ መስጠት ትችላለች። እናትና አባቷ ዝቅ እንዲሉባት ባትፈልግ ማለት ነው። እንዴ እኔ እናትና አባቴን እዚህ መሀል አላስገባም። ለምን ይሄ ነገር እኮ በቃ ቪዲዮ መስራት ነው የፈለጉት፣ ገንዘብ ማግኘት ነው የፈለጉት። እየተመላለሱ ራሳቸው ሁለቱ መመላለስ ይችሉ ነበር። ግን እናትና አባትን እዚህ ደረጃ የሚያስገባ ነገር የለውም ማለት ነው። እንደዛ ብዬ ነው የማስበው። እና ስለዚህ ሜላት ነው መሰለኝ ስምሽ፣ ሜላት ነው ማርታ አላቅም፣ የሩታ እህት ማለት ነው። እንደው ተይ ተይ፣ ታላቅም ትመስኛለሽ። ታላቅ ታናሹን ይረዳል ማለት ነው። ስለዚህ ለመረዳት ሞክሪ ይልሻለሁ ማለት ነው። ሲቀጥል አባትየውም ብዙ ነገር ብለዋል። እንግዲህ ልጃችን እንወዳታለን፣ እናከብራታለን። አዲስ አበባ ሄደችው ምናምን እሷ ብላ ነው የምን መሰደድ ነው አዲስ አበባ መሄድ ትፈልግ ነበር ምናምን እያሉ ነበር። እና በነገራችን ላይ እንግዲህ ያው እኔ ትልቅ ሰው መናገር አልፈልግም፣ ግን አጥፍተዋል ነው የምለው። ምክንያቱም ተያት ልጄ እንግዲህ ካጠፋች እግዚአብሔር ይቅር ይበላት ማለት ነበረባቸው ማለት ነው። ሲቀጥል ወደ ሩታ ልምጣና ሩታዬ በቪዲዮ ወጥታ ዛሬ በራሷ ቻናል እናትና አባቴ ይቅርታ አድርጉልኝ፣ ይቅርታ አስቀይሜችኋለሁ እና በጣም ይቅርታ ብላለች ማለት ነው። ደስ የምትል ልጅ ሩታ እኮ ሁለ ነገሯ የሚወደድ ልጅ እኮ ናት። ቅመም ናት፣ በቃ ቅመም።
እንደዛ ስላችሁ ደግሞ እናንተ ተናደዱ ማለት ነው። የዛች የሜላቷ ደጋፊ ወይ ማለት ነው። ግን ብትናደዱም subscribe አድርጋችሁኝ ተናደዱ፣ ችግር የለውም ማለት ነው። ግን ከሩታና ከአብርሽ ውጪ ሌሎቻችሁ ወደ ውጭ ብለናል ማለት ነው። እኛም ሩታንና አብርሽን የነካ ወዮላችሁ፣ ንብ ሆነን ነው የምንበላችሁ ማለት ነው። ሲቀጥል በቃ ሩታዬ መልካም ጎበዝ ነው የምልሽ ማርያምን። እና ተቋረጠብኝ። ሩታ በጣም እናመሰግናለን፣ ይቅርታ ስለተጠየቀች ማለት ነው። ይቅርታ የሚል ሰው በጣም ትልቅ ልብ ያለው ሰው ነው እና አጥፍቻለሁ፣ እናቴና አባቴ ይቅርታ አድርጉልኝ ብላለች። በጣም ጥሩ አድርገሻል፣ ጎበዝ፣ ጀግና፣ አጥፍተሻል። አንቺም አላጠፋሽም አላልኩም፣ እየደገፍኩሽ እንዳይመስልሽ ሩታዬ ማለት ነው። አንቺም አጥፍተሻል ማለት ነው። ግን ልጅ ነሽና ማለፍ ይችሉ ነበር በማለት ነው። Subscribe እያደረጋችሁ ቤተሰብ ሁኑ። እና ያው subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። እንትኔ እያቆራረጠ እምቢ አለኝ። በተረፈ በቃ ቻው። እምቢ ብሎኛል። ብዙ ማውራት ፈልጌ ነበር፣ እምቢ አለኝ። ሰላም ሁኑልኝ።